ሰላም ቅዱሳን፣ እንዴት ናችሁ? የአባቴ ልጆች ሁሉ ሰላም ነው? ጌታ ኢየሱስ ይባረክ። ክብር ለጌታ ይሁን። በነገር ሁሉ እግዚአብሔር እኛንም ምድራችንንም እየረዳት ነውና እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ዛሬ እንግዲህ በእግዚአብሔር ፊት ተገናኝተናል። እግዚአብሔር እድል ሰጥቶናል። የእግዚአብሔርን ቃል እንካፈላለን። እንደገና ደግሞ አንድ መዝሙር ዘምረን ጸልየን የእግዚአብሔርን ቃል እንካፈል። እግዚአብሔር ፊት አንድ ራሳችን እያየን በእግዚአብሔር ፊት መዝሙር እንሰማለን። እየሰማን በመዝሙር ልባችንን ወደ እግዚአብሔር እያዘጋጀን ራሳችንን እያየን እንጸልያለን። ክብር ለጌታ ይሁን። ዛሬ ዕንባቆምን መጽሐፍ ነው የምናየውና ዕንባቆም መጽሐፍ እያወጣን እንዘጋጃለን ማለት ነው። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እስቲ አብረን መዝሙር እንሰማለን። ሃሌሉያ፣ ሃሌሉያ ኢየሱስ።
ለምን እንደዘገየ ለእኔም ባይገባኝ እጠብቀዋለሁ፣ ፈጽሞ አይተወኝ። ስጋዬን ልንከስ ልማጸነው፣ ጸሎቴን ሰምቶ እስኪመልሰው ጌታ።
ሃሌሉያ። ቤላራላቦሲያ ቦራ ሰምቶ የሚመልስ፣ በሰዓት የሚገለጥ የአባቶቻችን አምላክ በዘገየው ነገራችን ይመጣ። ሃሌሉያ። አይተወንም። አንዳንዱ ለምን እንደዘገየ አናውቅ። አንዳንዱ ደግሞ እግዚአብሔር ዛሬ በነገራችን ላይ ያልፍበታል። የተወደዳችሁ ዣላባሃዶሲ ከላቦራ ባጀኔ አሜን። ቬላራላባራላባራላባራላባራላባራላባስ ሼዴዴቤዴዴቤ ጋራላቦስ በዘገየው ነገራችን ላይ፣ አይሆንም ባለው ነገር ላይ ጌታ ይመጣበታል። ሃሌሉያ። እግዚአብሔር ደጉ፣ ተስፋ አንቆርጥም፣ ጌታ ይመጣል።
እምባዬን ከዓይኔ እስኪያብስልኝ እጠብቃለሁ እስኪደርስልኝ ጌታ እስኪያየኝ፣ ጌታ እስኪያየኝ።
ሃሌሉያ። እግዚአብሔር ያይሃል፣ እግዚአብሔር ያይሻል። ዓይኖቹ ምድርን ሁሉ ያያሉ፣ ቅንድቦቹ የሰውን ልቦች ይመረምራሉ። እግዚአብሔር አምላካችን ትልቅ ነው፣ ይመጣል። ሃሌሉያ። ለእኔ ለአንተ ለእኔ ለአንቺ ባይገባንም በፍጹም እግዚአብሔር አይተውንም፣ ይመጣል። የተወደዳችሁ ሃሌሉያ። ያልፍበታል ኢየሱስ፣ ድንገት ይመጣል ኢየሱስ። ኡራ ባላባራ ላባጃራ ላባራ ላባጋስ ሃሌሉያ። ጀሌቤ ጋላ ቦራ ይመጣል። ሃሌሉያ። ኢየሱስ ይመጣል። በጥያቄያችን ላይ ዛሬ ኤላራ ባራ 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 ባራባስ ባስለቀሰን ጉዳይ ላይ፣ ዘመን ባስቆጠረ ጉዳይ ላይ
ጸሎቴን ሰምቶ እስኪመልሰው ጌታ።
ሃሌሉያ። ኤላራላባሲ ፓራላባራለበጋዱ ላባጂዳ ላባራላባስ ሃሌሉያ። የሚያይሽ አምላክ፣ የሚያይ አምላክ፣ የሚያይ ጌታ እግዚአብሔር ይመጣል።
እስኪ እንዳና እንባዬን ላፍስስ፣ መሪር ሐዘኔን በፊቱ ልግለጥ።
ሃሌሉያ።
ጨካኝ እንዳይደለን ያውቀዋለዋ፣ እግሩ ስር ሆኜ ልማጸነው።
አቤት ኤላ ቫሲያ ላቦራ ሺላሃዱ ለባራሃዱባስ እግዚአብሔር ትልቅ ፊቱን እየጠናን አምላካችን ፊት እንጠብቀዋለን። ጌታ ይመጣል። በዘገየው ጉዳይ ላይ፣ ባስጨነቀን ጉዳይ ላይ ይመጣል፣ ያልፍበታል። ኢየሱስ የሚሰራ አምላክ፣ ሃሌሉያ።
እርሾቼ መብል ባይሰጡም የጌታዬ ፍቅር ኧረ የቱ፣ ኧረ የትኛው ሊለየኝ?
አሜን።
አመልከዋለሁ ሁሌ በአምላኬ ደስ እያለኝ፣ ደስ እያለኝ።
ሃሌሉያ።
በወይራ ሐረግ
ሻላባራባራባራባራባራ። እግዚአብሔር ደጉ፣ እግዚአብሔር ደጉ፣ እግዚአብሔር መልካም። ያንተ የኔ አምላክ፣ ያንቺ የኔ አምላክ ደግ ነው። የሚጨክን አምላክ አይደለም። የሚራራ ልብ አለው። አይቶ የሚመልስ አምላክ ነው። ሃሌሉያ።
ሁሌ በአምላኬ ደስ እያለኝ፣ ደስ እያለኝ።
ሃሌሉያ፣ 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 ሃሌሉያ። ኢላራላባራላባራላባራላባራላባራላባራላባስ ሽዲዲቢዲዲቢጋራላቦረለቢዲዲቢጋራላቦራላባራላባስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ለሰይጣን ሐሳብ እጄን አልሰጥም።
ሃሌሉያ። እርዳኝ እላለሁ በፊቱ ሁኜ። አዎ፣ ድንቅ ይሰራል ጌታ። በረድኤቴ እታመናለሁ። ሃሌሉያ ኢየሱስ። ሃሌሉያ። የተወደዳችሁ፣ ጌታ ኢየሱስ የተባረከ ይሁን። ረድኤታችን፣ አጋዣችን፣ ጉልበታችን፣ አምላካችን እርሱ ዛሬም የሚሰራ አምላክ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ የምናየው የዕንባቆምን መጽሐፍ ነው፣ ቅድም እንዳልኩት። ስለዚህ የዕንባቆም መጽሐፍ ላይ ምዕራፍ 2 ላይ አነብና እንጸልያለን። እንዲህ ይላል፣ ከቁጥር 1 ጀምሮ አነባለሁ። በመጠበቂያዬ ላይ ቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገሰው። ሃሌሉያ። ኢየሱስ ጌታ ነው። እንጸልይ። ቬናማጃን ቱራባሃሳካፖራባጂንዳላቦሳ። የአባቶቻችን አምላክ እግዚአብሔር እናመሰግንሃለን። በምሕረትህ ባለጠጋ የሆንክ፣ በቸርነትህ ባለጠጋ የሆንክ፣ አይተህ በዘገየው ነገር ላይ የምትመጣ፣ አቤቱ እግዚአብሔር አምላካችን መጥተህ የምትሰራ፣ እግዚአብሔር የፈረሰውን የምትሰራልን ጌታ ስለምትመጣ ስለምትደርስልን እናመሰግንሃለን። በዘገየው ነገር ላይ ስለምታልፍበት፣ እጅህን ዘርግተህ ስለምትጠግን እናመሰግንሃለን። አምላካችን እግዚአብሔር ራባጂን ታላቦሳ ኤላራማጂን እንዳላቦሴ ፖራ ለቤዲጋስ በጌታ በኢየሱስ ስም በቃልህ እንድትመጣ፣ በመንፈስህ እንድትመጣ፣ በኢየሱስ ስም ሕዝብህን እግዚአብሔር እንድታጽናና፣ እግዚአብሔር በቆየው በሻገተው፣ እግዚአብሔር ዘመን ባስቆጠረው ጥያቄያችን ላይ፣ በከበደን ጉዳይ ላይ አሁን እንድትመጣ የኔ ጌታ በኢየሱስ ስም እንለምንሃለን። ምሕረት እንዲገንልን፣ ቸርነት እንዲገንልን፣ በጎነት እንዲገንልን፣ አቤቱ በበጎነት ቤታችን እንድትገባ፣ በቸርነት እንድትጎበኘን በጌታ በኢየሱስ ስም እንጸልያለን። አባታችን ሆይ እጅህን እንድትዘረጋ፣ ቃልህ ካፍህ እንዲወጣ፣ የቃልህ መዶሻ ጠላቶቻችን እንዲመታ በኢየሱስ ስም እንጸልያለን። ስላደረክልን ቸርነት፣ ስለመጣህልን ጌታ እናመሰግንሃለን። ስለምትረዳን፣ ስለምታሻግረን ተመስገን። ቃልህን ባርክልን። ለሰሚና ለተናጋሪ ጸጋን የምትሰጥ አንተ እንድትናገረን፣ በቃልህ እንድትሰራ በኢየሱስ ስም ቃሉን ላከ ፈወሳቸው፣ ከመከራም አዳናቸው ተብሎ በቃልህ እንደተጻፈ ዛሬ እግዚአብሔር ስለምትመጣልን፣ ስለምታድነን፣ እግዚአብሔር በቃልህ ሕይወት ስለምትሰጠን፣ የቃልህ ጉልበት ስለሚገለጥ እናመሰግንሃለን። ክብሩ ላንተ ይሁን። ጊዜውን ሁሉ ሰጠን። ለሰሚና ለተናጋሪ ጸጋና ሞገስ ኃይልና ብቃት በላያችን ላይ ይምጣ። ስለ ሁሉ እናከብርሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ኢየሱስ ጌታ ነው። የተወደዳችሁ፣ እግዚአብሔር የተባረከ ይሁን።
የምናየው የዕንባቆምን መጽሐፍ ነው። የዕንባቆም መጽሐፍን ስንመለከት መጽሐፉን ማን ጻፈው ብለን ስንመለከት ጸሐፊው ራሱ ዕንባቆም እንደሆነ ይናገራል። ዕንባቆም ራሱ መጽሐፉን ይናገራል። ግን መጽሐፉ የዕንባቆምን መጽሐፍ ሌላ ቦታ ዕንባቆም ማን ነው፣ ዕንባቆም ከማን መጣ፣ ምን አይነት ዘር ነው የሚለውን ነገር መለስ ብለን ስናይ ትንቢተ ማለት ዕንባቆም ምንም አናገኝም። ነገር ግን ዕንባቆም ጸሐፊው እሱ እንደሆነ ይናገራል። የስሙን ትርጉም ስንመለከት አቃፊ የሚል ትርጉም አለው። እንግዲህ የዕንባቆም መጽሐፍ ብዙ ቦታ ላይ ሌላ ቦታ ላይ ብዙ አናገኘውም። ክብር ለጌታ ይሁን። እንግዲህ ሲጀምር ግን ስለ ዕንባቆም መጽሐፍ ስናይ ይሄ ሰው መቼ ነው የጻፈው፣ መቼ ነበረ፣ ጊዜው መቼ ነበር ብለን ስንመለከት የእስራኤል ልጆች ወደ ባቢሎን ከመሄዳቸው በፊት ንጉሱ ሰዶቅያስ በነበረበት ጊዜ እነ ነቢዩ ኤርሚያስ እነ ነቢዩ ሕዝቅኤል በነበሩበት ዘመን ላይ የነበረ ሰው ነው። ክብር ለጌታ ይሁን። ስለዚህ የዕንባቆም መጽሐፍን ስንመለከት ምዕራፍ 1 ላይ ምን ብሎ ይጀምራል? ነቢዩም ዕንባቆም ያየው ሸክም ይህ ነው። አቤቱ እኔ ስጮህ የማትሰማኝ እስከ መቼ ነው? ስለ ግፍ ወደ አንተ እጮኻለሁ፣ አንተም አታድንም። በደልን ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነሳል። ስለዚህ ሕግ ላልቷል፣ ፍርድ ድል ነስቶ አልወጣም። ኃጢአተኛ ጻድቁን ይከበዋልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ይላል እና እስከ ቁጥር 4 ድረስ እንዲህ እያለ ይናገራል። እንግዲህ ሲጀምር ምንድን ነው ዕንባቆም ያየው፣ ነቢዩ ዕንባቆም ያየው ሸክም ነው የሚለው። ኢየሱስ ጌታ ነው። ይህ ሰው ለእስራኤል ልጆች ሸክም ያለው፣ ለሕዝብ ሸክም ያለው ሰው ነው። ግን ሸክሙን ዕንባቆም ያስተናገደበት ያየው ነገር አለ። ድንገት እግዚአብሔር ያሳየው ነገር አለ። ለምን አሳየኸኝ ብሎ ይናገራል። ከታች ደግሞ አንተ እኮ ንጹሕ ነህ፣ አንተ ቅዱስ አምላክ ነህ፣ እንዴት ግፍና እንዲህ አይነት ነገር አንተ ፊት በአንተ ዓይን ሊታይ ይችላል እያለ ዕንባቆም ይናገራል። ግን የሚገርመው ነገር ዕንባቆምን ስንመለከት እንዲህ እያለ እየተናገረ እየተናገረ ይሄድና ምዕራፍ 2 ላይ ሲደርስ ግን አንድ ነገር ይናገራል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ምዕራፍ 2 ስትመለከቱ ምን ብሎ ይናገራል? ዕንባቆም የሚናገረው ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ቅድም እንዳነበብነው ክብር ለጌታ ይሁን። ምዕራፍ 2 ላይ እንደዚህ ብሎ ሲናገር እናየዋለን። ክብር ለጌታ ይሁን። ኢየሱስ ያድናል። እንዲህ ይላል። ምዕራፍ 2 ላይ እንደዚህ በማለት ይጀምራል። እንግዲህ የነበረውን ክርክር የሙግት ሰው ነው ማለት ህይወቱ በጥያቄ የተሞላ፣ ጥያቄ በጥያቄ ላይ አንዱ ይመለሳል ብሎ ሲጠብቅ አንደኛው መልስ ደግሞ የመጣለት በጣም ከባድ ነው። መጀመሪያው የጠየቀበት ጥያቄ በጣም የሚገርመው ሁለት ጥያቄ ላይ ሁለት ጊዜ የማጉረምረምና የጥያቄ አጀንዳ ለእግዚአብሔር ያቀርባል እና ይህን አጀንዳ ያቀረበው የመጀመሪያው ቁጥር ምዕራፍ 1 ላይ የነበረው ጥያቄ ነው እና ዕንባቆም ከምዕራፍ 1 ከቁጥር 1 እስከ 3 ድረስ ያቀረበው የእስራኤል ልጆች በድለዋል ነው የሚለው። የእስራኤል ልጆች አሳዝነውሃል። የእስራኤል ልጆች ኃጢአተኛው እጅግ በዝቷል። ቅዱስ ሕዝብ ተብሎ የተጠራው፣ በስም የተቀደሰው፣ ለስም የተለየው ሕዝብ እየበደለህ ነው። ኃጢአተኛው ጭራሹኑ ጻድቁን እየዋጠው ነው። ምንድን ነው? እየከበበው ነው። ኃጢአተኛ ጻድቅ እየተከበበ ነው፣ እየተዋጠ ነው። ኃጢአተኛ እየበዛ ነው ብሎ የሚጮህ ሰው ነው። የመጀመሪያው ጩኸት ይሄ ነው። ሁለተኛው ጩኸት ግን እግዚአብሔርን በሚፈልገው አቅጣጫ ማለት እሱ እንደ ዕንባቆም አጠያየቅ መጥቶ እግዚአብሔር ኃጢአተኛውን እየለየ እንዲቀጣለት ይጠብቅ ነበር። ግን የሚገርመው ሁለተኛ እግዚአብሔር የመጣበት አመጣጥ በጣም ከባድ አመጣጥ መጣ። ምንድን ነው እሱ? ባቢሎን መጣች እና ባቢሎን መጥቶ እግዚአብሔር ባቢሎን እልካለሁ፣ እነዚህ ደግሞ ፈጣን ናቸው፣ ልክ የሚበላውን ፈልጎ እንደሚፈጥን ንስር ይፈጥናል እና እስራኤልን እንደ ፈጣን ፈረስ ነው እያለ እግዚአብሔር መናገር ሲጀምር እንዴ አለ ዕንባቆም። አሁን ደግሞ የበለጠ ከቀድሞ ይልቅ በጣም ጩኸቱን ማሰማት ጀመሩ። በተለይ ምዕራፍ 2 ላይ ቁጥር ከ12 እስከ 13 ድረስ ሄዳችሁ ስታነቡ ሁለተኛው ማጉረምረም እሱ ነው። ስለዚህ ዕንባቆም እያጉረመረመ እያጉረመረመ መጨረሻ ላይ ግን ወደ ምን መጣ? ወደ እግዚአብሔር ሀሳብ መጣ። ክብር ለጌታ ይሁን እና ወደ መልእክቴ ስገባ ርዕሴ በመጠበቂያ ማለት እርሳችን የምንነጋገርበት በዘገየው ነገር ላይ ጌታ ይመጣል የሚል ነው። በዘገየ ነገር ላይ ጌታ ይመጣል። ዛሬ በዘገየባችሁ ነገር ላይ በግላችሁ ቢሆን፣ ብሔራዊ ቢሆን፣ በቤተሰብ መካከል ቢሆን፣ በግላችሁ የምትጠብቁት እግዚአብሔር በቃ አየኝም ብላችሁ በዘጋችሁት በከደናችሁት ጉዳይ ላይ የዘገየ የመሰላችሁ፣ የዘገየ የመሰለኝ ከኔ አንጻር እንጂ እግዚአብሔር አንድ ቀን እንደ ሺህ ቀን፣ ሺህ ቀን ደግሞ እንደ አንድ ቀን ስለሆነ እግዚአብሔር በጊዜው የራሱ የጊዜ አምላክ ስለሆነ እግዚአብሔር ይመጣል። ክብር ለጌታ ይሁን። ስለዚህ ዕንባቆም ምን ብሎ ይናገራል? በመጠበቂያ እየቀረበው ሄደ። መጀመሪያ ማጉረምረም ላይ ነበር። ሁለተኛው ላይ ግን የጀመረው ምንድነው? በመጠበቂያ ላይ እቆማለሁ፣ በአምባይም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ ይላል። አያችሁ፣ እግዚአብሔርን መንገድ ለማሳየት የሞከረ የሚመስል ሰው ነው። ግን በጣም የሚገርመው መንገድ ሊያሳየው የሞከረውን እግዚአብሔር ግን በኋላ ይሄ አዋጭ እንዳልሆነ ሲመለከት ምን ብሎ አለ? በመጠበቂያ ላይ እቆማለሁ አለ። ሃሌሉያ! ኢየሱስ ጌታ ነው። በመጠበቂያ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ፣ እግዚአብሔርን ብቻ ተስፋ አደርገዋለሁ አለ። ወጣና ከነበረበት ነገር ወጥቶ፣ ከነበረበት ሸክም፣ ከነበረበት ማጉረምረም ወጥቶ እግዚአብሔርን ስለ ክርክር የሚመልሰውን ነገር አውቅ ዘንድ እግዚአብሔርን ብቻ እመለከተዋለሁ አለ። ሃሌሉያ! እግዚአብሔር የተባረከ ይሁን። ከሁኔታ ወጥተን፣ ከሚታየው ነገር ወጥተን፣ ነገርየው ከሚያወራው፣ ይሄ የዘገየው ነገር ከሚነግረን በላይ እግዚአብሔር ስለኛ ያለው ይበልጣል እና ከሁኔታ ወጥተን እግዚአብሔርን ወደ መስማት፣ እግዚአብሔርን ወደ ማየት፣ እግዚአብሔር ወደ አስቀመጠ ስፍራ የመመለስ ጊዜ ይሁንልን። ሃሌሉያ። ሰው እግዚአብሔር ባስቀመጠው ስፍራ ላይ ነገር ሲዘገይ፣ እግዚአብሔር አልመጣ ሲል ስፍራውን ይለቃል። የተወደዳችሁ፣ ዛሬ ስፍራችንን የመልቀቅ ሳይሆን ስፍራችንን የመጠበቅ ጊዜ ይሁንልን። ምን አለ? በመጠበቂያ ላይ እቆማለሁ፣ በአምባዬ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውን አውቅ ዘንድ እመለከታለሁ። ሃሌሉያ። እግዚአብሔርን መመልከት ይሁንልን። የተወደዳችሁ፣ እግዚአብሔር ስንመለከት፣ እግዚአብሔርን ከምናጉረመረምበት፣ በሐዘን ከተከበብንበት ነገር ወጥተን እግዚአብሔርን ወደ ምንሰማበት፣ እሱ ይመልሳል ወደሚል ህይወት ስንገባ፣ እንደገና ደግሞ ባስቀመጠን ስፍራ ላይ በአምባዬ ላይ ነው ያለው እወጣለሁ ሲል፣ እግዚአብሔር በሚያገኘን፣ እግዚአብሔር ብቻውን ሊገናኘን በሚፈልግ፣ እግዚአብሔር የእኛን ድምፅ፣ የእኛን ማን ልባችንን ወደሚያይበት ስፍራ ስንመለስ፣ ብዙ ነገር ሀሳባችንን ልቦናችንን ከበተነው ነገር ሰብሰብ አድርገን ወደ እግዚአብሔር ስንመለከት እግዚአብሔር ምን ያደርጋል? እመለከታለሁ አለ ዕንባቆም። ሁለተኛው ላይ ቁጥር 2 ላይ ስትለው እግዚአብሔር መለሰልኝ ይላል። ሃሌሉያ። እግዚአብሔር ልክ ወደ ስፍራችን ስንመለስ እግዚአብሔር ይመልሳል። ክብር ለጌታ ይሁን። እግዚአብሔር መለሰልኝ እንዲህም አለኝ ይላል። ሃሌሉያ። እግዚአብሔር ለካ ከሆነ ነገር ስንወጣ ወጥተን ከከበበን ነገር፣ እያየነው ካስጨነቀን፣ እያየነው ሞላን ነገር ወጥተን ወደ እግዚአብሔር ማየት ስንጀምር ለካ እግዚአብሔር መልስ ይሰጣል። ክብር ለጌታ ይሁን። እግዚአብሔር ዛሬ በዘገየው ነገራችሁ ላይ ወደ እግዚአብሔር ማየት ስትጀምሩ፣ ከሁኔታው ከሚሰማው ጊዜ ከሚያወራው ሁኔታ ከሚያወራው ፍጥረት ከሚያወራው ሰይጣን ከሚያወራችሁ እናንተም ስጋችሁ ከሚነግራችሁ ወጥተን እግዚአብሔር ይመልሳል። የተወደዳችሁ፣ ክብር ለጌታ ይሁን። እግዚአብሔርን ወደ መስማት፣ እግዚአብሔርን ወደ ማየት ስንል እግዚአብሔር ለካ ይመልሳል። ማለት እግዚአብሔርም መለሰልኝ እንዲህም አለኝ። ሃሌሉያ። አንባቢው ይፈጥን ዘንድ ራእዩ ጻፍ። ሃሌሉያ። አንባቢው ይፈጥን ዘንድ ራእዩ ጻፍ አለው። እግዚአብሔር መለሰልኝ ነው የሚለው። ክብር ለጌታ ይሁን። እግዚአብሔር ለካ ስንወጣ ከሆነ ነገር ወጥተን ስናየው ትኩረታችንን እሱ ጋር ስናደርግ፣ ትኩረታችንን ከሌላ መለስ ብለን ወደ እግዚአብሔር ስናደርግ መልስ ሰጪ አምላክ ነው። ክብር ለጌታ ይሁን። እግዚአብሔር በዘመን መካከል እግዚአብሔር ላንተ ሃሌሉያ። የተወደዳችሁ እንግዲህ ኔትወርክ በጣም እያስቸገረ ነው። ቢሆንም ግን እግዚአብሔር ይረዳናል። ኢየሱስ ዕንባቆም ምን አለ? እግዚአብሔር መለሰልኝ እንዲህም አለኝ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ ራእዩን ጻፍ፣ በጽላትም ላይ ግለጠው አለኝ አለ። ሃሌሉያ! እግዚአብሔር ፊት መግለጥ፣ ግለጠው፣ አንባቢውም ይፈጥን ዘንድ። ሃሌሉያ! አንብቦ መልስ የሚሰጥ አይ ልዑል አለ፣ ቅዱሱ አለ። ስለዚህ ግለጠው አለኝ ይላል። ሃሌሉያ! እግዚአብሔር የተፖራ ሃሌሉያ! የተወደዳችሁ ክብር ለጌታ ይሁን አለኝ ይላል። ኢየሱስ ጌታ ነው። ከዛ በጽላትም ላይ ግለጠው አለኝ። ራእዩ ገና እስከተወሰነ ጊዜ ነው፣ እስከተወሰነ ጊዜ ነው። ወደ ፍጻሜው ይቸኩላል፣ እርሱ አይዋሽም። ሃሌሉያ! ራእዩ እስከተወሰነ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ ምን አለ? ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል፣ እርሱ አይዋሽም። ሃሌሉያ! የምናመልከው፣ የምንከተለው፣ የምንጠራው፣ በፊቱ የምንንበረከክለት የሕያዋን አምላክ እግዚአብሔር ሃሌሉያ ተናግሮ መፈጸም የሚችል፣ ጀምሮ መጨረስ የሚችል አምላክ ስለሆነ እግዚአብሔር ይመጣል። በዘገየው ነገራችሁ ላይ ዛሬ ያልፍበታል። የሰራዊት ጌታ እግዚአብሔር አይዋሽም። የተወደዳችሁ ሃሌሉያ፣ አይዋሽም። እሱ እውነተኛ አምላክ ነው። ስሩ መሰረቱ እግዚአብሔር ራሱ እውነት ተብሎ ተጠርቷል። ጽድቅ ተብሎ ተጠርቷል። መሰረቱ የጽድቅ መሰረት ነው። እርሱ እውነተኛ አምላክ ነው። የሚዋሽ አምላክ አይደለም። ተናግሮ ማድረግ ነው። እርሱ አይዋሽም፣ የሚዋሽ አምላክ አይደለም። ክብር ለጌታ ይሁን። ምን አለ? እርሱ አይዋሽም አለና ቢዘገይም አለ በእርግጥ ይመጣል። ሃሌሉያ። አየህ፣ ያንተ ቀን አቆጣጠር የኔና ያንተ፣ የኔና ያንቺ ቀን አቆጣጠር የእግዚአብሔር ቀን አቆጣጠር ጋር እኩል ስላልሆነ አንድ ቀን እንደ ሺህ ቀን፣ ሺህ ቀን እንደ አንድ ቀን እንደ በእኛ ፊት የዘገየ የሚመስለን። ሃሌሉያ። ክብር ለጌታ ይሁን። የተወደዳችሁ በሌላ ክፍል ላይ የእግዚአብሔር ቃል አንድ ስፍራ ላይ ላንብብላችሁ፣ እንደዚህ ብሎ ይናገራል። ትንቢተ ሕዝቅኤል ምዕራፍ 12 ላይ ምን ብሎ ይናገራል? እንደዚህ ይላል። ሃሌሉያ። እሱ የማይዋሽ አምላክ እንደሆነ ሲናገር እንዲህ አለ፣ እኔ እግዚአብሔር ነኝ አለ፣ እናገራለሁ፣ የምናገረውን ቃል እፈጽማለሁ፣ ደግሞ አይዘገይም አለና ሃሌሉያ። ኢየሱስ ጌታ ነው። ደግሜ አነበዋለሁ። የተወደዳችሁ እንግዲህ በጣም ታገሱኝ። የኔትወርክ ጉዳይ ነው፣ እየተቆራረጠ ነው። ኢየሱስ ጌታ ነው። እኔ እግዚአብሔር ነኝ፣ እናገራለሁ፣ የምናገረውን ቃል ይፈጸማል፣ ደግሞም አይዘገይም። እናንተ የአመፀኛ ቤቴ ሆይ በዘመናችሁ ቃሌን እናገራለሁ ይላል ጌታ እግዚአብሔር ይላል። ሃሌሉያ። ክብር ለጌታ ይሁን። ሕዝቅኤል ምዕራፍ 12 ቁጥር 25 ነው ያነበብኩትና ምን አለ? እኔ ብሎ መጀመሪያ እኔ እግዚአብሔር ነኝ አለ፣ እናገራለሁ፣ የምናገረውንም ቃል እፈጽማለሁ አለ። ሃሌሉያ። እናገራለሁ፣ ከተናገርኩኝ እኔ ሃሌሉያ። እንግዲያው እግዚአብሔር ከተናገረ፣ እንግዲያው እግዚአብሔር ብሎን ከሆነ፣ ስሜት ካልሆነ፣ የእኛ ምኞት ካልሆነ፣ የሰዎችን ምኞት ካልሆነ ኡራባሳሃል ኢየሱስ ጌታ ነው። አያችሁ ምን አለ? እኔ እግዚአብሔር ነኝ አለ። ራሱን ያስተዋወቀው እኔ እግዚአብሔር ነኝ አለ። አያችሁ እግዚአብሔር በእርግጥ ከተናገረን ካፉ ቃል ከወጣ ሳይሰራ በከንቱ አይመለስም። እኔ እግዚአብሔር ነኝ አለ። ምን አለ? እኔ እግዚአብሔር ነኝ እናገራለሁ አለና የምናገረውን ቃል ይፈጸማል። ደግሞም አለ ሃሌሉያ አይዘገይም። እግዚአብሔር ነኝ ራሱን ሲያስተዋውቅ ሃሌሉያ ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ምን አይልም አለ፣ አይዋሽም አለ። ኢየሱስ ጌታ ነው። የመጀመሪያው አንደኛው እግዚአብሔር ለምን እንዴት እንጠብቀው እንዴት ብለን ማለት እግዚአብሔርን እንዴት እንጠብቀዋለን ስንል ከእግዚአብሔር መስማታችንን እግዚአብሔር መናገሩ እርግጠኞች ከሆንን፣ እግዚአብሔር ቃሉ እንደሚለው እርግጠኞች ከሆንን እግዚአብሔር ምን አይልም፣ አይዋሽም። ራባሳ አንዳንድ ጊዜ ሰዎች እግዚአብሔርን ሲከሱት ይሰማል። አንዳንድ ጊዜ ሰዎች ምኞታቸውን ነግረውን ይሆናል። የሆነ ሁኔታ አይተን ብለን ይሆናል። ነገር ግን ቃሉን ብሎን ከሆነ፣ እግዚአብሔር መጥቶ ከሆነ፣ በመንፈሱ ተናግሮ ከሆነ ለኛ እንግዲህ የእስራኤል አምልኮት ብሔራዊ ነበር። አሁን ግን በአዲስ ኪዳን ግላዊ አምልኮ አለን። ግላዊ ግንኙነት በግላችን እግዚአብሔር ተናግሮን ከሆነ እግዚአብሔር አይዋሽም። አንዱ እግዚአብሔር ምን አይልም? አይዋሽም። እዚህም ላይ ምን አለ እግዚአብሔር? ኤርሚያስ ዕንባቆምም ምንድን አይልም? ሃሌሉያ። በእርግጥ አለ። ሃሌሉያ፣ ክብር ለጌታ ይሁን። እግዚአብሔር መለሰልኝ እንዲህም አለኝ፣ አንባቢ ፈጽም ዘንድ ራእዩን ጻፍ አለና በጽላቱ ላይ ግለጠው ብሎ ራእዩ እስከተወሰነ ጊዜ ነው ብሎ ፍጻሜ ቸኩላል አለና እርሱ ምን አይልም? አይዋሽም አለ። ክብር ለጌታ ይሁን። አንዱ የመጀመሪያው እንዴት እንጠብቀው በሚለው እግዚአብሔር ስለማይዋሽ ነው። ሁለተኛው እግዚአብሔር የጊዜ አምላክ ነው። ሃሌሉያ። ቢዘግ እንዲህ ክብር ለጌታ። ሁለተኛው የጊዜ አምላክ ነው። እዚሁ ቁጥር ላይ ምዕራፍ 2 ቁጥር 3 ላይ ስታዩት ራእዩ ገና እስከተወሰነ ጊዜ ነው ይላል። ጊዜ ነው። ጊዜ የእግዚአብሔር ነው። አንዳንድ ጊዜ መጠበቅ በጊዜ የተወሰነ ጊዜ ላይ አንዳንድ ጊዜ መልሳቸው ሰዎች ጠብቀው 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 መልሳቸው በር ማንኳኳት ሊጀምር ሲል እግዚአብሔር መልእክተኛውን፣ እግዚአብሔር የሚልከውን፣ እግዚአብሔር ያለውን ለመፈጸም ሲመጣ ያጣናል ከስፍራችን። እግዚአብሔርን ምንድን ነው በዘገየው ነገራችን ላይ ይመጣል እና እግዚአብሔር በዘገየው ነገራችን ሲመጣ ያጣናል። ወገኖቼ፣ ምክንያት ስትሉ ጊዜ በጊዜ መተላለፍ አለ። ጊዜ ነገርን ይገልጣል። ጊዜ ብርሃን ነው ራሱ። ጊዜ ነገሮችን እያበራ የሚሄድ ነው። ጊዜ የሚባለው ነገር ውስጥ ትልልቅ ነገሮች አሉ። የጊዜ ባለቤት ግን እግዚአብሔር ነው። ክብር ለጌታ ይሁን። ጊዜ እግዚአብሔር ጊዜ የጊዜ ባለቤት ስለሆነ እግዚአብሔር ምን የእግዚአብሔር ጊዜ የእርሱ የቀጠራትን ሰከንድ የቀጠራትን ደቂቃ አያልፍ ይሁን። ስለዚህ እግዚአብሔር በቀጠራት ባላት ደቂቃ እርሱ ባዘጋጀት ታውቃላችሁ፣ እግዚአብሔር ተናግሮ የማይዋሽ አምላክ ከሆነ እና አብርሃም ቤት እግዚአብሔር ተናግሮ 25 ዓመት አስጠብቆ አረጁ በቃ አይሁንም አሁንማ በቃ አልቋል ብሎ ካልሄደ፣ ክብር ለጌታ ይሁን። እነ ኤልሳቤጥ ቤት ሉቃስ ወንጌል ምዕራፍ 1 ላይ እነ ሉቃስ እነ ዘካርያስ ቤት ኢየሱስ ጌታ ነው። ክብር ለጌታ ይሁን። እና እነ ኤልሳቤጥ ቤት ጊዜ ቆጠረ ብሎ ጸሎቱን የጸለየውን የለመነውን እግዚአብሔርን የጠየቀውን ዘካርያስ ፋይሉን ዘግቶ አሁን ከዚህ በኋላ ይበቃል ብሎ ሉቃስ ወንጌል ምዕራፍ 1 ላይ ስትመለከቱ ዘግቶት ሄደ። ከዚህ በኋላ በቃ አልቋል አይሆንም ብሎ ዘጋው። ጊዜ ለሱ ቀጥሮ ነበር ማለት ነው። ጊዜ በዚህ ጊዜ ነበር የሚመጣ እግዚአብሔር። ክብር ለጌታ ይሁን። ጊዜውን ቆጥሮ ራሱ እግዚአብሔር በቀጠረው ሰዓት ድንገት ለሌሎች መልስ ለመስጠት ከዚህ በኋላ የኔ ጉዳይ አብቅቷል፣ ከዚህ በኋላ ለእኔ መልስ የለም ብሎ ዘካርያስ ዘግቶ ለሌሎች እንደ ካህናት ስርዓት 6 ወር በየ6 ወሩ ይገቡ ነበርና ጠብቆ ለሌላው ለማስታረቅ ሌላውን ስርዓት ለመፈጸም ወደ መቅደሱ ሲገባ እግዚአብሔር ደግሞ ያቺ የቀጠራት ቀን ስለሆነች መልስ የመጣበት። ሃሌሉያ! ኢየሱስ ጌታ ነው። ዛሬ እግዚአብሔር ልክ ዘካርያስ ገብቶ መቅደስ ውስጥ ድንገት ለሌላው ለማስታረቅ ለሌላው መልስ ይዞ ሊወጣ ባለበት ቀን እሱ እንኳን አላምን ሲል አፉን ዲዳ አድርጎት ነው እግዚአብሔር መልስ የሰጠው። የተወደዳችሁ እናንተ በረሳችሁት ጊዜ እግዚአብሔር ፋይላችሁ መክፈት ይጀምራል። እግዚአብሔር ነገራችሁን ማንቀሳቀስ ይጀምራል። እግዚአብሔር በዘገየው ነገር ዛሬ እግዚአብሔር ያልፍ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በጣም እንግዲህ ይቅርታ እየሰራ አይደለም ኔትወርክ። በሌላ ስፍራ ላይ ስለ ጊዜ ሲናገር መዝሙር 102 ላይ ቁጥር 13 እንዲህ ብሎ ይናገራል። አንተ ተነስ ጽዮንንም ይቅር በላት የምህረቷ ጊዜ ነውና ዘመኗም ደርሷልና ይላል። አየህ፣ አንተ ተነስ ይላል። ሃሌሉያ! እግዚአብሔር የተባረከ ይሁን። ስለ ጊዜ ሌላ ስፍራም ክብር ለጌታ ይሁን። ኢየሱስ ጌታ ነው። በሌላ ስፍራ ደግሞ ራሱ ኢየሱስ ሲናገር በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 7 ላይ እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም ብሏል። አያችሁ፣ እነሱ ጥያቄ ነበራቸው። ይሄ እንዴት ነው? ይሄኛው መቼ ነው? ይሄ ሲጠይቁት ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና ሐዋርያ ሥራ ምዕራፍ 1 ቁጥር 7ን ያነበብኩት፣ እንዲሁም ዕብራውያን 10:36 እስከ 37 ማንበብ ትችላላችሁ ስለ ጊዜ። ኤርሚያስ 25 ቁጥር 12 እስከ 14 ማንበብ ትችላላችሁ ስለ ጊዜ። ኢየሱስ ጌታ ነው። እግዚአብሔር የጊዜ አምላክ ነው። በሌላ ቦታ ላይ ግን የግድ ማንበብ ያለብኝ ክብር ለጌታ ይሁን። ኢየሱስ ጌታ ነው። በሌላ ስፍራ ላይ ዘጸአት 12:41 ላይ እንደዚህ ብሎ ይናገራል። እንዲህም ሆነ 430 ዓመት ከተፈጸመ በኋላ በዚያን ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጣ ይላል። ሃሌሉያ! እግዚአብሔር ይሄንን ቃል በዘፍጥረት 15ኛው ምዕራፍ ላይ ለአብርሃም ነግሮት ነበር። ይሄን ያህል ይገዛሉ ብሎት ነበር። ቀኑ ኢየሱስ ጌታ ነው። ስለዚህ ልክ ጊዜው ሲደርስ የት መጣ ይላል። በዘጸአት 12 ምዕራፍ 41 ላይ ቅድም እንዳልኩት የሚደጋገመው እንግዲህ ኔትወርኩ እያጠፋው ስለሆነ ነው። ክብር ለጌታ ይሁን። እንዲህም ሆነ 430 ዓመት ከተፈጸመ በኋላ በዚያን ቀን የእግዚአብሔር ሰራዊት ሁሉ ከግብፅ ምድር ወጡ ይላል። ክብር ለጌታ ይሁን። ዛሬ ሃሌሉያ ነገር ቀጥሮ ሃሌሉያ በዚያን ጊዜ ብሎ የቀጠረውን እግዚአብሔር ያላችሁን ነገር ላይ እግዚአብሔር ዛሬ በዘገየው ነገር ቀላል አይደለም። የእስራኤል ልጆች በባርነት የተጨቆኑት፣ በባርነት የተገዙት፣ ልቅሷቸው የተሰማበት፣ መከራቸው የታየበት ጊዜ ነበር እና 430 ዓመት ሲሞላ ግን የእግዚአብሔር ሰራዊት ከግብፅ ምድር ወጡ ይላል። በዚያን ቀን ይላል። ክብር ለጌታ ይሁን። የዘገየ ሃሌሉያ! ኢየሱስ ጌታ ነው። የተወደዳችሁ ክብር ለጌታ ይሁን። ምን ይላል? እግዚአብሔር የተባረከ ወጡ ይላል። የእግዚአብሔር ሰራዊት ከግብፅ ምድር ወጡ። በተቀጠረላቸው ሰከንድ፣ በተባለላቸው እግዚአብሔር ባላት እግዚአብሔር በቀጠራት ሰዓት ከባርነት፣ ከጭቆና፣ ካለቀሱበት ከእንባ ሸለቆ፣ ከመከራ ሰቆቃ የእስራኤል ልጆች ወይም የእግዚአብሔር ሰራዊት ብሎ ጠርቷቸዋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ከተጨቆኑበት፣ ካነቡበት፣ ከተጠበቡባቸው ከግብፃውያን ከዚያ መንደር እግዚአብሔር መጣና የዘገየውን ነገር ማናገር ጀመረ። የዘገየው ነገራቸውን ማናገር ጀምሮ እግዚአብሔር አወጣቸው። የእግዚአብሔር ሰራዊቶች ከግብፅ ወጡ ይላል። ክብር ለጌታ ይሁን። ምን ሲሆን? በዚያች ቀን በዚያ ጊዜ ከየት? ከግብፅ መንደር። ሃሌሉያ! ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ምን አልኩኝ? የመጀመሪያው እርግጠኛ እንዴት እንጠብቀው፣ የዘገየውን ነገር ላይ እንዴት እንጠብቅ፣ እንዴት እርግጠኛ እንሁን በሚለው ያየነው አንደኛ እግዚአብሔር ስለማይዋሽ እዚሁ ላይ ኤርምያስ ዕንባቆም ላይ ምዕራፍ 3 ላይ ያለው፣ ሁለተኛው እግዚአብሔር የጊዜ አምላክ ስለሆነ ነው ብለን አይተን በዘገየው ነገር ላይ እንዴት እንጠብቅ ለቡር ሃሌሉያ፣ ኢየሱስ ጌታ ነው። ስለዚህ ስንጠብቅ እንዴት ታዲያ በዘገየው ነገር ላይ እንዴት እንጠብቅ በሚለው እንዴት ነው እግዚአብሔር መጠበቅ ያለብን ስንል 2 ላይ 2:1 ብሎ ምን ብሎ እንዴት ነው መጠበቅ ያለብን? በመጠበቂያችን ላይ በመቆም እንጠብቀው። በመጠበቂያችን ላይ እግዚአብሔር ሊገናኘን ገረለቦስ ኢየሱስ ጌታ ነው። የተወደዳችሁ በጣም በጣም በትልቅ ስቃይ ነው። እንግዲህ 2:1 ምን ብለን የተናገርነው? በምን እንጠብቀው ታዲያ እንዴት እንጠብቀው፣ በዘገየው ነገር ላይ እንዴት እንጠብቀው በሚለው ላይ ስንመለከት በስፍራችን በመጠበቂያችን ላይ ቆመን እንጠብቀው፣ ጸንተን እንጠብቀው በሚል ነው። ሁለተኛው 2:1 ላይ በመጽናት በስፍራችን ሆነን ጸንተን ቆመን እንጠብቀው። እዚህ ላይ ምን ይላል? በመጠበቄ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የሚመልሰውንም አውቅ ዘንድ እመለከታለሁ። ዘወትር ዓይኔን ትኩረቴን እሱ ላይ አድርጌ በመጠበቄ ላይ ቆሜ ስፍራዬን ሳለቅ እጠብቀዋለሁ ነው የሚለው። ስለዚህ በስፍራችን ላይ ሆነን እንጠብቀው። ሌላው ጥቅስ እንግዲህ የምቸኩለው ኔትወርክ ስላለ ነው። ሌላው ኢሳይያስ ምዕራፍ 62 ላይ ቁጥር 7 ከቁጥር 6 እና 7 ላይ ምን ይላል? ኢየሩሳሌም ሆይ
ጉበኞችን በቅጥርሽ ላይ አቆማለሁ ይላታል። ማለት ጉበኛ ትኩረቱን በሚመጣው ነገር ላይ እየጠበቀ ነው ለንጉስ የሚያሳስበው እና እያሳሰበ ይጠብቃል። እያሳሰበ አይኑን ትኩረቱን እዚያ ላይ ያደርጋል። ስለዚህ ስፍራው ላይ ቆማል። የተሰጠው ስፍራ ላይ፣ ቅጥር ጥበቃው ላይ ቆሞ፣ ስፍራው ላይ ቆሞ ይጠብቃል። የተወደዳችሁ፣ ስፍራችን ላይ ሆነን እግዚአብሔር የሚፈልገን ቦታ ላይ፣ እግዚአብሔር የነገረን ቦታ ላይ፣ እግዚአብሔር ያለን ቦታ ላይ ሁነን እግዚአብሔር እንጠብቀዋለን። ዛሬ በዘገየው ነገር ላይ፣ በአንቺ ላይ፣ በአንተ ላይ፣ በእኔ ጉዳይ ላይ፣ በምድሬ ጉዳይ ላይ እግዚአብሔር ይመጣል። የዘገየውን ነገር መግለጥ ይጀምራል፣ ማየት ይጀምራል። እግዚአብሔር መልስ መስጠት ይጀምራል። የተወደዳችሁ፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ይህንን ስትመለከቱ አሳፍ እንደዚሁ ተቸግሮ ነበር። ታውቃላችሁ፣ ይመጣል ብሎ ሲጠብቅ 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 ስፍራውን ለቆ ነበር እና መዝሙር ምዕራፍ 73 ላይ ቁጥር 16 ከ17 ስትመለከቱ ይህ ግን በፊቴ ችግር ነበር ይልና ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስክ አስተውል ድረስ ነበር ይላል። እስካስተውል ድረስ፣ ይህንን እስከምመለከት ድረስ ለእኔ ችግር ነበር፣ ስፍራዬን ልለቅ ነበር፣ ትንሽ ነበር የቀረኝ ይላል። ሰው ስፍራው ላይ ለመንሸራተት በቃው ይጠብቅ ይጠብቅና ሲዘገይበት ስፍራውን ይለቃል። ስለዚህ እግዚአብሔር እያለን ያለው ዛሬ 2:1 ምንድን ነው እያለን ያለው? በስፍራችን እግዚአብሔር ባለን ላይ፣ እግዚአብሔር በሚፈልገን ላይ፣ እግዚአብሔር በተናገረን ላይ እንጠብቀው። እግዚአብሔር ይመጣል። እግዚአብሔር በነገራችን ላይ፣ በዘገየው ነገራችን ላይ ይመጣል። ክብር ለጌታ ይሁን። 2:2 ላይ ምንድን ነው? እንዴት እንጠብቀው? በዘገየው ነገራችን ላይ እግዚአብሔርን ስንጠብቅ እንዴት እንጠብቀው በሚለው ሁለተኛው በእምነት እንጠብቀው። ክብር ለጌታ ይሁን። ምን ይላል? ክብር ለጌታ ይሁን። እንዲህ ብሎ ይናገራል። ቁጥር 4 ላይ፣ እዚሁ ላይ ምዕራፍ 2 ቁጥር 4 ላይ እንደዚህ ብሎ እግዚአብሔር ቃል ይናገራል። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን ይላል በእምነት በሕይወት ይኖራል ይላል። ክብር ለጌታ ይሁን። ይሄ ቃል በተለይ ጳውሎስም ወደ ሮሜ ላይ ሲጠቅሰው ታያላችሁ። ምዕራፍ 1 ላይ ቁጥር 17 አካባቢ ሲጠቅሰው ታያላችሁ። በጣም የአዲስ ኪዳን ገዢ ቃል ነው እና ምን ብሎ ይናገራል? በእምነት እንጠብቀው። በእምነት እንዴት ነው እግዚአብሔርን በዘገየው ነገር ላይ አምነነው እግዚአብሔር የተናገረውን ያደርጋል፣ እግዚአብሔር ያለንን ይፈጽማል ብለን አምነን፣ የተወደዳችሁ የአባቴ ቤተሰቦች፣ አምነን እንጠብቀዋለን። እግዚአብሔር ቅድም እንዳየነው ታማኝና ብሩክ አምላክ ስለሆነ በዘገየው ነገር ላይ ይመጣበታል። ክብር ለጌታ ይሁን። ምን አለ? ነፍሱ ኮርታለች አለ። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም ይልና ጻድቅ ግን፣ ሃሌሉያ፣ እኛ ደግሞ የጸደቅን ሰዎች ነን። በክርስቶስ የጸደቅን የእምነት ሰዎች ነን። በእምነት፣ ሃሌሉያ። በተለይ የዕብራውያን ጸሐፊ ማለት ጳውሎስ ሮሜ ላይ የተናገረውን ነገር ባነባው ደስ ይለኛል። ኢየሱስ ጌታ ነው። ምን ብሎ ይናገራል? እንደዚህ ይላል፣ ጻድቅ ግን በእምነት ይኖራል ብሎ ከዛ የእግዚአብሔር ጽድቅ ይላል። አያችሁ፣ ቁጥር 17 ላይ ምዕራፍ 1 ሮሜ ማለት ነው። ምን ብሎ ይናገራል? የእግዚአብሔር ጽድቅ ከእምነት ወደ እምነት ነው፣ በእርሱ ይገለጣል ይላል። ሃሌሉያ። የእግዚአብሔር ጽድቅ፣ ሃሌሉያ፣ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። የተወደዳችሁ፣ በእምነት እንጠብቀው። 2:2 ያልኩት ምንድን ነው? በእምነት እግዚአብሔርን በዘገየው ነገራችን ላይ እንጠብቀው። እግዚአብሔርን አምነነው ተስፋ አድርገነው ይመጣል ብለን እንጠብቀው። ሃሌሉያ። ለዚህ ነው አምነነዋል። ባመንነው መሰረት ላይ ቆመን እንደገና ደግሞ ለሚመጣው ደግሞ እያመንነው እንጠብቀዋለን። ለዚህ ነው የእግዚአብሔር ጽድቅ ከእምነት ወደ እምነት ነው፣ በእርሱ ይገለጣል ይላል ጳውሎስ ሲናገር። የአዲስ ኪዳን ገዢ ቃል ነው። ክብር ለጌታ ይሁን። ኢየሱስ ያድናል። በእምነት እንጠብቀዋለን። በዘገየው ነገራችን ላይ ጌታችን አምላካችን ንጉሳችን ታማኙ ጌታ ይመጣል። ነገራችንን ይነካካል። ነገራችንን ይፈውሳል። ነገራችንን ይሰራዋል። የፈራረሰውን፣ ሊሰራ የማይችለውን፣ የተበታተነ የሚመስለውን፣ መልስ ሊያገኝ የማይችለውን ነገር እግዚአብሔር ካለ፣ እግዚአብሔር ላለው ነገር እግዚአብሔር ይመልሳል። ሃሌሉያ! ኢየሱስ ጌታ ነው። ይሄ ዕንባቆም እንግዲህ እየተስማማ ነው የሄደው ከእግዚአብሔር ጋር እየተስማማ፣ ጻድቅ ግን አለ ወደዚህ ደረሰ። አያችሁ፣ ጻድቅ ግን በምን? በእምነት በሕይወት ይኖራል ወደሚል ደረሰ። ሶስተኛው 2:3 ምን ብለን በምን እንግዲህ በዘገየው ነገራችን እንዴት እንጠብቀው ብለን ስንመለከት ምንድን ነው የሚለው ስትሉ፣ ሶስተኛው እንደዚህ ብሎ ይናገራል። ሶስተኛው በሁሉ ስለ ሁሉ በማመስገን እግዚአብሔርን እንጠብቀው። ሃሌሉያ። በሁሉ ስለ ሁሉ በማመስገን እንጠብቀው። ክብር ለጌታ ይሁን። እንዴት ስትሉ እግዚአብሔር የሚጠበቀው በማንጎርጎር አይደለም። ዕንባቆም እያጉረመረመ ጀመረ። ከእምነት ከእግዚአብሔር ከተናጋሪው እግዚአብሔር ጋር እየተስማማ መጣና ወደ እምነት ደረሰ። ከእምነት ደግሞ ወደ ምን? ወደ ምስጋና ደረሰ። ክብር ለጌታ ይሁን። እያመሰገንን እንጠብቀው። ኢየሱስ ጌታ ነው። ይሄን ቃል አንብበው። ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ምዕራፍ 3፣ ዕንባቆም ምዕራፍ 3 ላይ እንደዚህ በማለት ይናገራል። ክብር ለጌታ ይሁን። ኢየሱስ ያድናል። የመጀመሪያው የሚናገረው እንደዚህ ይላል። እግዚአብሔር ከቴሞን ቅዱሱም ከፈሮን ተራራ ይመጣል፣ ክብሩም ሰማያትን ከድኗል፣ ምስጋናው ምድርን ሁሉ ሞልቷል ይላል። ኢየሱስ ጌታ ነው። አያችሁ፣ ምስጋናው ምድርን ሁሉ ምን ብሏል? ሞልቷል ይላል። ቀጠለና የሚያመሰግንበትን ምክንያት ሲናገር ዝቅ ብሎ ስትመለከቱ እንደዚህ ይላል። ሃሌሉያ። እንዲህ አለ፣ ምክንያት አለኝ ነው የሚለው ዕንባቆም። ለማመስገን ምክንያቴን ላሳያችኋል። ሃሌሉያ። እኔ ሰምቻለሁ አለ። የመጀመሪያው ልቤ ደንግጦብኛል፣ ከድምፁም የተነሳ ከንፈሮቼ ተንቀጥቅጠዋል፣ መንቀጥቀጥም ወደ አጥንቶቼ ውስጥ ገቡ። በስፍራዬ ሁኜ እናወጣለሁ፣ በሚያስጨንቁኝ ሕዝብ ላይ እስኪመጣ ድረስ የመከራዬን ቀን ዝም ብዬ እጠብቃለሁ አለ። ሃሌሉያ። ማጉረምረሜን ትቼ ዝምታ አድርጌ፣ ሃሌሉያ፣ ከማጉረምረም ወጥቼ ምን ዝም ብዬ፣ ሃሌሉያ፣ እግዚአብሔርን እየሰማሁት እግዚአብሔር መጥቷልና ክብሩን ምድርን ሁሉ ሞልቷል፣ ምስጋናውም ምድርን ሁሉ ሞልቷልና ከማጉረምረም ወጥቼ በምን በምስጋና ከዛስ እግዚአብሔር መጥቷል ይልና ምን አለ? አጥንቶቼ ወደ እግዚአብሔርን ወደ መፍራት፣ እግዚአብሔር ፊት ወደ መንቀጥቀጥ፣ እግዚአብሔርን ወደ ማክበር መጥተዋል ብሎ እንዲህ ብሎ ይናገራል። ምክንያቱ ሲናገር እንደዚህ ይላል። ቁጥር 17 ላይ ምንም እንኳን በለስ ባታፈራ በወይራ ሐረግም ፍሬ ባይገኝ፣ ሃሌሉያ፣ የወይራ ስርም ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረት ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ ኢየሱስ ጌታ ነው። እኔ ግን፣ ሃሌሉያ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ሃሌሉያ። ለካ ሁሉ ባይኖር እግዚአብሔር ካለ ከበቂ በላይ ነው ወደሚል ደረሰ ዕንባቆም። ማጉረምረም ጀምሮ በማጉረምረም ጀምሮ በማጉረምረም የማይጨርስ፣ በሐዘን ጀምሮ በሐዘን የማይጨርስ እግዚአብሔር ወደ ምስጋና የሚያደርስ፣ ወደ እልልታ የሚያደርስ እግዚአብሔር፣ ሃሌሉያ። በሐዘን የጀመርነው ጉዳይ ጠይቀን ጠይቀን አዘን ነው ብለን የከደንነውን ጉዳይ እግዚአብሔር ወደ ምስጋና ያመጣዋል። ስለዚህ በምስጋና እንጠብቀዋለን፣ በሁሉ ስለ ሁሉ እያመሰገንን። ሃሌሉያ። ምን አለ? እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። ሃሌሉያ። እሱ መድኃኒቴ ነው ወደሚል ደረሰ። እሱ አዳኜ ነው፣ እሱ ፈዋሼ ነው፣ እሱ የነፍሴ ረድኤት ነው፣ እሱ ኃይሌ ነው ወደሚል ደረሰ። ጌታ እግዚአብሔር፣ ሃሌሉያ፣ ጌታ እግዚአብሔር ኃይሌ ነው አለ። ሃሌሉያ። ዛሬ ኃይላችን እግዚአብሔር ነው። ክብር ለጌታ ይሁን። ኃይላችን ጉልበታችን የሆነው እግዚአብሔር፣ መላሹ እግዚአብሔር ከኛ ጋር ስላለ ኃይሌ እግዚአብሔር ነው። ምንም እንኳን አለ፣ አያችሁ፣ ምክንያት ያለ በለስ ባታፈራ፣ የወይራ ሐረግ ባይጎመራ፣ እርሾች መብል ባይሰጡ፣ ላሞች በጋጣ ውስጥ ባይኖሩ፣ የሚታየው ነገር ምስክሩ ይሄ ቢሆን፣ እኔ ግን አለ፣ ሃሌሉያ፣ በመድኃኒት አምላክ በሁሉ በመልስ በመስጠት ሳይሆን ባይሰጥ እንኳን እሱ መድኃኒት ነው። ባይሰጥ እንኳን እሱ ፈዋሽ ነው። እሱ ኃይሌ ነው፣ ያወጣኛል፣ ከፍ ካለብኝ በላይ ከፍ ያደርገኛል አለ። በመንፈስ ከፍ ማለት ጀመረ። ስለዚህ በመንፈስ ከፍ ማለት ሲጀምር እግዚአብሔርን ማመስገን ጀመረ። የተወደዳችሁ፣ ኢየሱስ ጌታ ነው። እንዴት እንጠብቀው ብለን ሶስተኛውን ያየነው በሁሉ ስለ ሁሉ እግዚአብሔርን በማመስገን። አያችሁ ምን አለ? ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎቹም ላይ ያስኬደኛል አለ። እግሮችን እንደ ዋላ እግሮች ያደርጋል፣ ያጸናቸዋል፣ ያቆማቸዋል፣ ያበረታቸዋል። ሃሌሉያ። ሼክ ያደረጉትን፣ ተናውጦ የነበሩትን፣ በማጉረምረም ውስጥ ወዲና ወዲህ ብለው የነበሩትን፣ ልቤ ሌላ ነገር አስቦ የነበረውን አሁን ግን እቆማለሁ አለ። ሃሌሉያ። ዛሬ እግዚአብሔር የተባረከ ይሁን። በሁሉ ስለ ሁሉ በማመስገን እግዚአብሔር በዘገየው ነገር ላይ ይመጣል።
እግዚአብሔር በዘገየው እናንተ ማመስገን ስትጀምሩ መልሳችሁ በደጅ ማንኳኳት ይጀምራል። መልሳችሁ መፍጠን ይጀምራል። የተወደዳችሁ ሃሌሉያ። እግዚአብሔር የለም ባላችሁበት ጉዳይ ላይ አፋችሁን ዝም እስከምትሉ፣ እጃችሁ በአፋችሁ ላይ እስከምትጭኑ እኔና እናንተ እግዚአብሔርን ማመስገን ስንጀምር መልስ እግዚአብሔር ይሰጣል። ምን አለ? ሃሌሉያ። ጌታ እግዚአብሔር ኃይሌ ነው አለ። ኃይል ገንዘብ አይደለም። ኃይል የሆነ ነገር አይደለም፣ የሚታየው አይደለም። ኃይል ህዝብ አይደለም። ኃይል ይሄ ዘረኝነት አይደለም። ኃይል እግዚአብሔር ነው አለ። ሃሌሉያ። ደካማውን ኃያል ብሎ የሚጠራ እግዚአብሔር ስለሆነ ኃይል እግዚአብሔር ነው ብሎ ወደ እግዚአብሔር፣ ሃሌሉያ፣ እግዚአብሔር ጌታ እግዚአብሔር ኃይሌ ነው አለና ሃሌሉያ፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎቹም ላይ ያስኬደኛል አለ። በከፍታው ላይ ከፍ ባለብኝ ላይ ገኖ የነበረው፣ ጨቁኖኝ የነበረው፣ ማየት እስከሚሳነኝ የተራራ ጉልበቱ መጋረዱ ስለሆነ ተራራ ሆኖ ገኖብኝ የነበረው፣ አይኔ ላይ ትኩረቴን ከእግዚአብሔርና በእኔ መካከል ገብቶ የነበረውን ነገር ረሳሁት ነው የሚለው። ምክንያት ሲባል እኔ እያመሰገንኩ እግዚአብሔር ከፍ ማድረግ ጀመረ መንፈሴን ነው የሚለው። ሃሌሉያ። ከፍ ሲያደርገኝ ለካ በእኔ ፊት አይደለም፣ በቃ አሁንማ ማጉረምረም ነው ያልኩበት ጉዳይ ቀሎ ታየኝ። ሲቀል ለካ እየቀለለ እየሟሸሸ አለቀ ማለት መልስ ሆኖ መጣ። ክብር ለጌታ ይሁን። እግዚአብሔር ፈጸመው ነው የሚለው። ስለዚህ ጌታ እግዚአብሔር ምኔ ነው? ኃይሌ ነው። እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎቹም ላይ ያስኬደኛል ይላል። በሁሉ ስለ ሁሉ በማመስገን እግዚአብሔር የዘገየውን ነገራችን ላይ ያልፍበታል። ክብር ለጌታ ይሁን። በማጉረምረም አይደለም፣ በማመስገን። ሃሌሉያ። ስንት ነገር አየን። የመጀመሪያው እግዚአብሔርን ለመጠበቅ ታማኝ የሚያደርገን፣ ለመጠበቅ የሚያበቃን ስንት ነገር እግዚአብሔር ስለማይዋሽ እግዚአብሔር የጊዜ አምላክ እንደሆነ አየን። አንድ ሁለት ላይ ደግሞ ስናይ ሁለት የመጀመሪያ 2:1 በምን በስፍራችን ሆነን በመጠበቅ ብለን አየን። 2:2 ላይ በእምነት በመጠበቅ አለን። 2:3 ላይ ደግሞ በሁሉ ስለ ሁሉ እግዚአብሔርን በማመስገን እግዚአብሔር መልሳችንን በዘገየው ነገር ላይ መልስ ይሰጥበታል። ዛሬ ቤታችሁ፣ ዛሬ የእናንተ ጥያቄ፣ የኔና የእናንተ፣ የኔና ያንተ፣ የኔና ያንቺ ጉዳይ እግዚአብሔር ተመልክቶታልና መልስ ሳይሰጠው፣ እግዚአብሔር ተናግሮ ስለማይዋሽ፣ እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር አምላክ ስለሆነ፣ ጆሮ ያለው የሚሰማ፣ ዓይን ያለው የሚመለከት፣ ድምፅ ያለው የሚናገር አምላክ ስለሆነ መልስ አለው። ሃሌሉያ። ዛሬ በዘገየው ነገራችሁ ላይ እንዲህ በሉት፣ እግዚአብሔር ያልፍበታል፣ እግዚአብሔር ይመጣበታል። ሃሌሉያ። ክብር ለጌታ ይሁን። አይተናላ። መጽሐፍ ተረት አይደለም የምናወራው፣ fiction አይደለም የምናነበው። እና አብርሃም ቤት 25 ዓመት ያስቆጠረውን አብርሃምን አውጥቶ ከሁኔታው አወጣውና ከቤት ከዚህ ከሚያየው ነገር አወጣውና ሰማያትን ኮከቡን ቁጠር፣ ምድርን ተመልከት፣ አሸዋውን ተመልከት፣ መቁጠር ትችላለህ፣ እንደዚህ አደርግሃለሁ አለና እኔ የነገርኩህን እፈጽማለሁ አለው። እንዳለውም ለሱ ቢዘገይም፣ የእሱ የዘገየ ቢመስለውም፣ ለሱ 25 ዓመት መጠበቅ ቢሆንበትም እግዚአብሔር ግን ያለውን ፈጽሟል። ክብር ለጌታ ይሁን። ያለውን የሚያደርግ፣ ያለውን የሚፈጽም አምላክ ነው ያለን። የተወደዳችሁ እግዚአብሔር ዛሬ በነገራችሁ ላይ በዘገየው ነገር ላይ ይመጣበታል። ክብር ለጌታ ይሁን። ስለ ምድሬ እግዚአብሔር አሁንም ጀምሯል። የጀመረውን ይጨርሰዋል። ክብር ለጌታ ይሁን። የጀመረ እግዚአብሔር ይጨርሰዋል። የጊዜ አምላክ ስለሆነ ጽዋው ሲሞላ እግዚአብሔር መጥቷልና እግዚአብሔር ይደመድመዋል። እግዚአብሔር ምድርን ያረጋጋታል። ምድሬ ሰላም ይሰጣታል። ምድሬን እረፍት ይሰጣታል። እግዚአብሔር ጀምሮ የሚጨርስ አምላክ ነው። ሃሌሉያ። እግዚአብሔር ተናግሮ የሚፈጽም አምላክ ነው። ታማኝ አምላክ ነው። ሃሌሉያ። ክብር ለጌታ ይሁን። መስሎኝ ነበር ብሎ አያውቅም። እግዚአብሔር ላለው ነገር ኃላፊነት የሚሰማው ታማኝ የሆነ ብሩክ አምላክ ነው የምናመልከው። ኢየሱስ ጌታ ነው። ሃሌሉያ። እንጸልያለን። የተወደዳችሁ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ይመጣል። ሃሌሉያ። ዛሬ ያልፍበታል። በዘገየው ነገራችሁ ላይ እግዚአብሔር ያልፍበታል። ሃሌሉያ። እንጸልያለን። የተወደዳችሁ ማስፔላ ቫሳ ኮፓላቫያ ኤላ ራባጃና ማሃዱ ራባጂና ማሃዶሳ ኤላ ራባጂና ማሃዱ ራባጂና ማሃዱ ራባሳ። እግዚአብሔር ይረዳናል ወገኖቼ። አሁን እግዚአብሔርን ፊት እንጸልያለን። ኢየሱስ ክርስቶስ ጌታ ነው።
አምላካችን ረዴታችን፣ አምላካችን ጉልበታችን፣ አምላካችን መታመኛችን፣ አምላካችን አጋዣችን፣ አምላካችን ጋሻችን፣ አምላካችን ጦረኛ ነው። አምላካችን ስሙ ኃያል ነው። ዛሬ የሚሰራ አምላክ ነው። በዘገየው ነገር ላይ ይመጣል። በዘገየው ነገር ላይ ያልፍበታል። በዘገየው ነገር ላይ መልስ ይሰጣል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ በዘገየው ነገራችሁ፣ ሃሌሉያ፣ ፕራጄንታ ፖሳ ሄላ ቫሳ ካፓጄኔ ሜጋንታ አሁን ይመጣል። አሁን ይመጣል። ሃሌሉያ። ለእግዚአብሔር ቀጠሮ እሱ በቀጠራ ሰከንድ ማንም እግዚአብሔር ሊመክረው አይሞክርም። እግዚአብሔር በምክሩ ግሩም የተባለለት እሱ ስለሆነ ይመጣል። የተወደዳችሁ ኢየሱስ ክርስቶስ ነው። እንጸልያለን። ማጃላባዶና ማሳንታራላባራላባዳላቦስ እናመሰግንሃለን፣ እናመሰግንሃለን። በዘገየው ነገራችን ላይ አሁን እያለፍክ ስለሆነ፣ አሁን እየዳሰስክ ስለሆነ፣ እግዚአብሔር ሆይ በሸተተው አይሆንም ባልነው፣ ሊገጣጠም አይችልም ባልነው፣ ለተበታተነው መልስ ያለ፣ ማገጣጠም የምትችል፣ መስራት የምትችል ታማኙ ጌታ፣ ብሩኩ ጌታ ተባረክ። እናመሰግንሃለን። ህዝቤን ባርክ፣ ወገኔን ባርክ፣ ምድሬን ባርክ፣ ቅዱሳንን ባርክ። ማዶሰ ኪላዲያ በጥያቄያቸው እለፍ፣ እለፍ። የጌታ መንፈስ አሁን ነገራቸውን አናገር። አሁን ነገራቸውን እግዚአብሔር የወደቀውን የተበታተነውን ነገር አገጣጥም፣ የፈራረሰውን ነገር መስራት ጀምር። ውበት ስጠው ጌታ ሆይ፣ ቅርጽ ያጣውን፣ ውበት ያጣውን፣ መልክ ቢስ የሆነውን ነገራችንን እግዚአብሔር እንድትሰራው እንጸልያለን። አሁን እንድታልፍበት እንጸልያለን። ጠብቀን ጠብቀን በዘጋነውን ፋይል እንድትከፍተው እንጸልያለን። ሃሌሉያ። ራሳ ኮፓላጂኒ ሚጋንታ ኤላ ራባጃና ማሃዱ ራባጂና ማሃዶባ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ አሁን እለፍ፣ አሁን እለፍ፣ አሁን በምድሬ ላይ እለፍ። አሁን እግዚአብሔር በአራቱ ማዕዘን ላይ እለፍ። በዘገየው ነገር ላይ እግዚአብሔር በቆየው ነገር ላይ ስምህ እንዲከብር፣ ኃይልህ እንዲከብር፣ ስልጣን እንዲከብር፣ ሞገስ እንዲከብር፣ ሃሌሉያ፣ አንተ እንድታልፍበት ጸልያለሁ። ኤላስካማ ጄሌ ቬሪጋንቶሮቦ ጄኒያ ኤላቫሴ ኬሌቬኒያስ የኔ ጌታ በጌታ በኢየሱስ ስም ስለ ወገኔ ልጆች እግዚአብሔር፣ ስለ ምድሬ፣ ስለ ምድሬ እግዚአብሔር አንተ አሁን እንድትገባ፣ በጓዳቸው እንድትገባ፣ በስራ ስፍራቸው እንድትገባ፣ በጤንነታቸው ጉዳይ ላይ እንድትመጣ እግዚአብሔር ሆይ፣ በኢኮኖሚያቸው ላይ እንድትመጣ፣ በእንቆቅልሻቸው ላይ እንድትመጣ በኢየሱስ ስም እጸልያለሁ። ሸክማቸው እንዲቀል፣ የከበዳቸው ነገር እንዲራገፍ፣ ከላያቸው ላይ እንዲወድቅ፣ ሐዘን እንዲወልቅ፣ መከራ እንዲወልቅ፣ ማጉረምረም እንዲወልቅ፣ ደስታ በቤታቸው እንዲያልፍ፣ ሰላም በቤታቸው እንዲያልፍ በኢየሱስ ስም እጸልያለሁ። ሃሌሉያ። ራቫሳ ኮፓራጄኒያ ሬሌቤቤቤዲና ማሃዶራ ባዲያስ። ሃሌሉያ። ቺን መዝሙር ትንሽ ሰምተን እንጸልያለን። ኢየሱስ ያድናል። ሃሌሉያ። ሼላቫሳ ሃሌሉያ። እናመሰግነዋለን። ሃሌሉያ። እንነግረዋለን። ሃሌሉያ፣ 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 ሃሌሉያ። ወራባቼታላቦሳ ካላባጃና ማንታ ኤሬበበዲና ማጋላቦረ ለባዱና ማጋላቦረ ለባጋስ። ሃሌሉያ። ኦ ሃሌሉያ። ሰይ አመስግኑት እግዚአብሔር ከኔ ጋር ስለሰራው፣ ስላልሰራው፣ እየሰራ ስላለው ነገር አመስግኑት። እያለፈበት ስላለው ነገር አመስግኑት። ሃሌሉያ። ኢየሱሴ።
ዘመን መጣልኝ፣ ዘመን መጣልኝ፣ ገብቼ ለማጠን ዕጣ ወጣልኝ፣ ተራው ደረሰኝ። መታደል ነው መታደል፣ ይሄን ጌታ ማገልገል።
ሃሌሉያ። መታደል ነው ይህን ጌታ ማገልገል። ሃሌሉያ፣ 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 ሃሌሉያ። አንተ እያመሰገንክ፣ እኔ እያመሰገንኩ፣ አንቺ እያመሰገንሽ እግዚአብሔር በጉዳዩ ላይ አልፎበታል።
በፊቱ ልብሰ ተክህኖዬን ለብሼ የአዲስ ኪዳን ካህን ነኝና ገባሁ ላመልከው መቅረዜን ለኩሼ።
ሃሌሉያ። ተደርጎልኛል።
ዝምታ በኔ
ሃሌሉያ።
የፈሰሰው ደም
ሰይ
ለባራ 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 ለባ።
እንደ አቤል መስዋዕት ከተቀበለልኝ ዝማሬ እርሱ ደስ ካለው ዘመኔ ይጠቅለል።
ሰይ ሰይ።
መዝሙር እስትንፋሴ እስካለች በዚህች ምድር ላይ ሌላ ምን ስራ አለኝ የተፈጠርኩት?
ሃሌሉያ። ሃሌሉያ። እየሰራ ነው እግዚአብሔር።
አምልኮዬ ያለኝ ይኸው ስጦታዬ።
አሜን።
ያርግልህ።
ያርግልህ፣ ያርግልህ ስለ ምድሬ። ሃሌሉያ።
እለዋለሁ በሙሉ ክብሩ ፊቱን ያየው ይገባሃል እለዋለሁ በሞገሱ ፊቱን ያየው።
እሰይ እሰይ።
ነግሮኛል ተከፍሏል ብሎኛል ቅድስተ ቅዱሳን መግባት ሆኖልኛል።
እሰይ። አሜን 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 አሜን። ሃሌሉያ። ክብር ለጌታ ይሁን። የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። አቤቱ እግዚአብሔር በዘገየው ነገራችን፣ በሸተተው ነገራችን፣ በተፈራረሰው ነገራችን አሁን እግዚአብሔር ስለምታልፍበት፣ አሁን እየሰራው ስላለ ስለመጣህ እናመሰግንሃለን። የማትዋሸው ጌታ፣ የማትረሳው ጌታ፣ እንደ ሰው ያይደለ ጌታ፣ ቀጥረህ እግዚአብሔር መስሎኝ ነበር የማትል ጌታ፣ ታማኙ ብሩኩ ጌታ እያለፍክበት ስለሆነ ንጉሥ ኢየሱስ እናመሰግንሃለን። ኃያል አምላክ እናመሰግንሃለን። ወገኔን እየዳሰስክ ስለሆነ፣ የወገኔን ጥያቄ እየመለስክ ስለሆነ፣ የምድሬን ጥያቄ እየመለስክ ስለሆነ አመሰግንሃለሁ ጌታ። ሃሌሉያ። ከማጉረምረም አውጥተህ እግዚአብሔር የዘላለም አምላክ በስፍራችን ላይ አቁመህ በምስጋና ሞልተህ እግዚአብሔር በእምነት አስታጥቀህ እግዚአብሔር መልስን የምታፈጥን ኃያልና ብሩክ ጌታ፣ ታላቁ ጌታ እያየህን ስለሆነ፣ እየሰማህን ስለሆነ፣ ዓይን ስላለህ፣ ጆሮ የሰራ ስለምሰማ፣ እግዚአብሔር ዓይን ያለ ስለምታይ፣ እግዚአብሔር አፍ ያለ የምትናገር አንተ አምላካችን ነህ። እናመሰግንሃለን። እግር ያለህ አምላክ ወደ እኛ የተራመድክ ስለሆነ፣ እግራችን የሰራ ሰሪያ እግዚአብሔር ሆይ የፈራረሰውን ምድር የፈራረሰችውን እግዚአብሔር ሰው ሊሰራ አይችልም። ሰው ተስፋ በቆረጠ ጊዜ አሃዱ ብለህ መጥተሃልና፣ ጀምረህ ትጨርሳለህና፣ በምስጋና ታጎናጽፋለህና፣ ለምድሬ ሰላም ለምድሬ ረፍት ይሆናልና አመሰግንሃለሁ የኔ ጌታ። ተባረክ የኔ ወዳጅ፣ አንተ ታላቅ ጌታ በዘገየው ነገር ላይ መጥተሃልና አይተናልና እግዚአብሔር እናመሰግንሃለን። ክብር ለስምህ ይሁን። የምድሬን ቅጥር ስለጠበክ፣ የምድሬ ደጀን ስለሆንክ፣ አቤቱ ጋሻ ስለሆንክ፣ ወንዞቿን፣ ተራሮቿን፣ ሸለቆውን እግዚአብሔር ስለባረክ፣ እግዚአብሔር ሆይ ጦርና ጦረኛውን እግዚአብሔር ስለረታህ እናመሰግንሃለን። ደም ጠጪውን ስለመታህ እናመሰግንሃለን። ነፍሰ ገዳዩን ስለመታህ እናመሰግንሃለን። የሰው ጠላት የለንም። ባላንጋራችን ዲያብሎስ በአየር ላይ ያለው አለቃ በስምህ ስለተቀጠቀጠ፣ በምስጋና ድል ስለተነሳ፣ የእልልታ ድምፅ ምድሬ ስለሰማች፣ እንደ ቃል ባቢሎን ስለወደቀ፣ ሃሌሉያ። የተወደዳችሁ ቅዳሜ ዕለት ሌሊት፣ አርብ ለቅዳሜ ሌሊት ላይ እግዚአብሔር በታላቅ ድምፅ እንድንጮህ የምስራች እንደምንሰማ እግዚአብሔር እየተናገረን ነበር እየጸለይን። ሃሌሉያ። ባቢሎን ቋንቋ የምትደባልቅ፣ ዘርን የምትበታትን ባቢሎን እስራኤልን የቀጣች፣ ቅጣት ይዛ የወጣች እያለ እግዚአብሔር ይናገረን ነበር። ነገር ግን ተቀጣች፣ በእግዚአብሔር እሳት ተያዘች የሚል ነበር። እግዚአብሔር ባቢሎን ወደቀ ከአየሩ ላይ ይለን ነበር። የባቢሎን አሰራር፣ በባቢሎን የሰራው ዛሬ የዘመኗ ባቢሎን አየር ላይ የሰለጠነው አውሬ እንደወደቀ እንደተመታ እግዚአብሔር ይናገር ነበር። ይኸው እግዚአብሔር ጥሎታል። ምስጋና ከምድር ለሰራዊቱ ጌታ ለእግዚአብሔር ድምፅ ወጥቷል። ኢንዳላቦስ ጀምረህ የምትጨርስ አሁንም እግዚአብሔር የዘላለም አምላክ አንተ የእሳት ሰረገላ ያለህ እግዚአብሔር ሆይ በሌሊት ላይ ብርሃኑ ላይ የምትገለጥ እግዚአብሔር ሆይ ሊያዝ ያለውን የምትይዝ እግዚአብሔር ሆይ የእሳት ሰረገላ ያለህ እግዚአብሔር አለቆችን በሰንሰለት
ንጉሳቸውን በእግር ብረት የምታስር፣ አንተ ክፉን ስለምታስር፣ ጨለማውን ስለምታስር፣ አንተ በመንፈስ ስለምታስር፣ የጨለማውን ጉልበት ስለምሰባብር፣ ስለ ምድሬ እግዚአብሔር ስለምትነሳ፣ የጦርነት ድምፅ ከምድሬ ላይ፣ የበሽታ ድምፅ ከምድሬ ላይ፣ የሐዘን ድምፅ ከምድሬ ላይ ስለሚነሳ እናመሰግንሃለን። እግዚአብሔር ሆይ በምድሬ ላይ እልልታ እንዲጨምር፣ ምስጋና እንዲጨምር፣ ሞገስ እንዲጨምር፣ ምድሬ እግዚአብሔር በረከቷን፣ እግዚአብሔር ምድር ስቧን እንድሰጣት፣ ምድሬ ልጆች እግዚአብሔር ትውልዴ እንዲያርፍ፣ እግዚአብሔር ከማዕበል እግዚአብሔር ማዕበል የበላቸውን ስለምታሳርፍ፣ እግዚአብሔር የጀመርከውን ስለምጨርስ፣ እግዚአብሔር ሆይ አባይን ጀምረሃልና ስለምጨርስ፣ እግዚአብሔር ለድል ስለምታበቃን፣ ገና የድል የምስጋና የእልልታ ድምፅ በምድሬ ላይ ስለሚጨምር እናመሰግንሃለን። ክብር ለስምህ ይሁን። ወገኖቼን ባርክ፣ ህዝቤን ባርክ። የሚሰሙ ሁሉ ይባረኩ። ይህን ድምፅ የሚሰሙ ጓዳቸው፣ ኑሯቸው፣ ዘመናቸው፣ ትዳራቸው፣ እግዚአብሔር ሆይ ልጆቻቸው የተባረኩ ይሁኑ። እግዚአብሔር ሆይ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያጨበጭባል፣ በፍሬው ምድርን ይሸፍናል ተብሎ እንደተጻፈ ስር የሚሰዱበት፣ የሚያጨበጭቡበት፣ ፍሬ የሚያፈሩበት ዘመን እንዲሆን፣ በረከት በላያቸው ላይ እንዲመጣ በኢየሱስ ስም ጸለይኩ። እየባረክ ለበረከት አድርግ። እግዚአብሔር ክፉን የሚመኝ፣ ጭንገፋን የሚመኝ አውሬ ግን ከምድሬ ላይ፣ በአየሩ ላይ ያለ፣ በምድሪቱ ላይ ያለ ተጠርጎ በንፋስ እንደሚበን፣ እግዚአብሔር ትቢያ በንፋስ እንደሚጠረግ ስለምጠርገው እናመሰግንሃለን። ክብር ለስምህ ይሁን፣ ውዳሴ ላንተ ይሁን። ስለነበረን ጊዜ ሁሉ ተባረክ። ክብር፣ ሞገስ፣ ስግደት፣ እልልታ ላንተ ይሁን። የታረድከው በግ መጽሐፉን የፈታ ክብር ይሁንልህ። ስለወደድከን፣ ስላፈቀርከን፣ ራራህልን፣ በምህረት መጣህልን፣ በቸርነት መጣህልን፣ እናመሰግንሃለን። ቸርነት ስለሚደምቅ፣ ቸርነት ስለሚጨምር ተመስገን። ሁሉን ላንተ ሰጠነ። ባከበርከው ልጅ በኢየሱስ ስም ጸለይን። በኢየሱስ ስም አሜን። ተባረኩ። የተወደዳችሁ ጌታ ኢየሱስ ይባርካችሁ። ጌታ ቢረዳን እንግዲህ ኔትወርኩ በጣም ያስቸገረ የተቆራረጠ ነበርና ጌታ ቢረዳን እንግዲህ በተከታታይ ማክሰኞ ማክሰኞ በዚህ ቻናል እንደምንገናኝ ነበረ። እንገናኛለን። አሁንም ከሰራ ጌታ ይረዳናል። የተወደዳችሁ ተባረኩ። ተባርኬያለሁ፣ ይሄ ነገር ለእኔ ደርሶልኛል የምትሉ ሰዎች share አድርጉ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። በዩቲዩብ ላይም ይሄ ያህዌ ኒስ የሚለው በፌስቡክም በዩቲዩብ ላይም የኔ ቻናል ነው። እየገባችሁ እዛም ላይ ማየት ትችላላችሁ። ሌሎቹ መልእክቶች፣ ብዙ መልእክቶች አሉ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። መልካም ጊዜ ይሁን። የበረከት፣ የሰላም፣ የደስታ ጊዜ ይሁንላችሁ። ብሩካን ናችሁ። ወዳችኋለሁ። ተባረኩልኝ።